የአብርሃሙ ስላሴ የሚባል ነገር የለም ስንል በስላሴ አናምንም እያልን አይደለም። ግን እዚህ ቦታ ላይ ስላሴ ተገለጡ የሚለው ሐሳብ መጽሐፍ ቅዱሳዊ አይደለም። የተገለጠው ከሶስቱ አካል አንዱ አካል ነው የተገለጠው። ማን ነው የተገለጠው ካል ወልድ ነው የተገለጠው። ምንድነው ማረጋገጫችን? እንዴት እናውቃለን ከተባለ መጀመሪያ አብና መንፈስ ቅዱስ እንዳልተገለጡ በማስረጃ ላሳይ ነው። በዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ እንደዚህ ይላል፣ መቼም ቢሆን እግዚአብሔርን ያየው አንድ ስንኳን የለም። ያየው አንድ ስንኳን የለም የሚለው ቃል አብን ያየ አንድ ስንኳን የለም ማለት ነው። ስላልታየ ነው ልጁ መጥቶ አብን የተረከልን። ስለዚህ ኢየሱስ አንድም ስንኳን ወይም አንድ ሰው እንኳን አብን ያየው የለም ካለን አብርሃም አብን አይቷል ማለት አንችልም። መንፈስ ቅዱስስ ሊሆን ይችላል? በፍጹም አይችልም። ምንድነው ማረጋገጫችን? ራሱ ጌታችን ኢየሱስ ክርስቶስ የተናገረው በዮሐንስ ወንጌል ምዕራፍ 14 ቁጥር 17 ላይ እርሱም ዓለም የማያየውና የማያውቀው ስለሆነ ልናየው።
ክቡራንና ክቡራት እንደምን አላችሁ? እግዚአብሔር የተመሰገነ ይሁን። እግዚአብሔር ይመስገን። መምህር አላቸው። ለመሆኑ ግን እንደው ሰዎቹ መምህር ካላቸው መምህራቸውን ባወቅኩ በወደድኩ ነበረ። እንዲህ ብሎ የሚያስተምራቸው ማለት ነው። እንደው የራሳቸውን ሀሳብ ምንጊዜም ቢሆን የሚናገሩት የራሳቸውን ሀሳብ ነው። እንደው በተረዳው ይሄን ጥሩ ነበረ። ለማንኛውም እየሰማችሁት ነው። በአብርሃም ቤት የተገለጡት ስላሴ አይደሉም። ስላሴ ሳይሆን ማን የተገለጠው አለ? ወልድና መላእክት፣ ወልድና መላእክት። አንደኛውን አለማወቁን ከዚህ ላይ ተረዱልኝ። ለምን ሲባል መላእክት አለ፣ ሁለቱ መላእክትና ወልድ ነው አለ። እንግዲህ እዚያ ጋር ሲናገር ግን ምንድነው? ይኸው ምዕራፍ 18 ቁጥር 1 ላይ ይዘን ስናነበው የምናገኘው መጀመሪያ እግዚአብሔር በመምሬ ዛፍ ማለት ለአብርሃም በመምሬ ዛፍ ተገለጠለት ነው የሚለው። እግዚአብሔር ተገለጠለት የሚለው ለመጀመሪያ ጊዜ እግዚአብሔር በመምሬ ዛፍ ስር ለማን ተገለጠለት? ለአብርሃም ተገለጠለት። እዚህ ጋር እንግዲህ መላእክትም እግዚአብሔር ናቸው ማለት ነው። እንደሱ አስተሳሰብ ነው። ሌላ ምን ይባላል? መላእክት ናቸው የተገለጡለት ስላለ መላእክት ናቸው። መላእክት እግዚአብሔር ናቸው ማለት ነው። መላእክት እግዚአብሔር ናቸው። አረ በጣም ከዚያ ዝቅ አለና እንደገና ደግሞ ሶስት ሰዎች ቁመው አየ ይላል። ሶስትነታቸውን አሁን እዚህ ጋር የምትረዱልኝ እንደው ሰዎቹን የምታስረዱልኝ ነገር ማለት ነው፣ የምታደርሱልኝና የምታስረዱልኝ ነገር ቢኖር ከላይ እግዚአብሔር ብሎ የጠራው እግዚአብሔር መላእክትን እግዚአብሔር እያላቸው አይደለም። መላእክትን እግዚአብሔር እያላቸው አለ። አንድነታቸውን ነው። አንድነታቸው የአንድነታቸው ስም ማን ነው? እግዚአብሔር ነው። ሶስትነታቸውን ሲናገር ደግሞ ዝቅ አለና ሶስት ሰዎች ቁመው አየሁ አለ። ሶስት ሰዎች፣ ይሄ ደግሞ ሶስትነታቸው። እንደገና ዝቅ አለና ደግሞ አንድነታቸውን ደግሞ እምከመ ረከብኩ ሞገሰ በቅድሜከ ይላል። አቤቱ በፊትህ ባለሟልነትን አግኝቼ ከሆነ አትለፈኝ አለ። ይሄ ደግሞ አንድነታቸውን አስቡ። እንግዲህ ቃሉን እንዴት ሁሉንም እያጻመረ ነው የሚያመጣው ሲናገር። አዚያ ዝቅ አለና ደግሞ እንደገና ሚስቱ ሳራን ደግሞ ሶስት መስፈሪያ ዱቄት ሰፍረሽ አንድ እንጎቻ አድርገሽ ጋግሪ አላት። ስለዚህ አብርሃም ምን ስለተረዳ ነው ይህን የተናገረው? አንድነትንም ሶስትነትንም። አንድነታቸውን እግዚአብሔር አለ፣ ሶስትነታቸውን ደግሞ ሶስት ሰዎች አለ። አሁንም ዝቅ አለና ደግሞ አንድነታቸውን ደግሞ ባለሟልነት አግኝቼ እንደሆነ ከፊት ያትለፍ አለ። ደግሞ አግኝቼ ከሆነ እንደገና ዝቅ አለና ሶስትነታቸውን ደግሞ ሶስት መስፈሪያ ዱቄት አድርገሽ አለ። አሁንም አንድነታቸውን ሲናገር ደግሞ አንድ እንጎቻ አድርገሽ ጋግሪ አለ። ይሄ ነው። ይሄ ለሰውየው አልተረዳውም። እንግዲህ እነዚህ መላእክት ናቸው ማለት ነው። መላእክት ናቸው። ሎቱ ስብሐት። ምን አይነት ፍጥረት ነው እናንተ! እንደው ይሄን እንኳን ማወቅ፣ እንደው ይሄንን እንኳን ቀላሉን ነገር እሺ አለና እዚያ በኋላ በብሉይ ዘመን አብ መንፈስ ቅዱስ አልተገለጡም፣ ወልድ ብቻ ነው የተገለጠው አለ። የሚታየው ወልድ ብቻ እንጂ አብ መንፈስ ቅዱስ አልታዩም። ለመሆኑ አምላካችን ኢየሱስ ክርስቶስ ከእመቤታችን ከድንግል ማርያም ስጋን ሳይዋሃድ ሰው ሳይሆን ታየ ተብሎ ይነገርለታል? የታዩት እኮ ሥላሴም ታዩ ስንል በሰው አምሳል። እንደውም ለማንኛውም ተውት፣ እሱ እግዚአብሔር በባህሪው ማንንም ያየው የለም። አብም ይሁን ወልድም መንፈስ ቅዱስም በባህሪያቸው ማንም ሰው ያያቸው የለም። ማንኛውም መልአክ ያያቸው የለም። የሚታዩት በዘፈቀደ ነው የሚገለጡት። በሰው አምሳል ይገለጣሉ። በሰው አምሳል ይታያሉ። ለአብርሃምም የታዩት በሰው አምሳል ነው። እንዲሁ ደግሞ ዳንኤል ደግሞ ምዕራፍ 7 ቁጥር 9 ላይ ወርኢኩ ብሉየ መዋዕል ይላል። በዘመን የሸመገለ ሰው አየሁኝ ይላል። ማንን? አብን። አብን አይቷል ይላል። በዘመን የሸመገለ ብሎ ለአብ ሽምግልናን የሰጠው አብ አባት ተብሎ ስለሚጠራ ነው። አባት ስለሚባል በዘመን የሸመገለ ሰው አየሁ ብሎ ስለ አብ ተናግሯል። እዚያ ሕዝቅኤል ደግሞ ስለ ሶስትነታቸው ሲናገር ደግሞ ምዕራፍ 10 ቁጥር 22 ላይ ይላል በፈለገ ኮቦር በኪሩቤል ዙፋኑን ተሸክመው በዚያ ላይ ሥላሴን አየሁ ይላል። ሶስቱ ሰዎች እዚያ ጋር እንስሳ ይላል ኪሩቤልን ይልና ከዚያ ዝቅ ይልና እንደገና ሶስት ሰዎችን አየሁ ይላል።
ሶስትነታቸውን። ዳንኤልን ስንሄድ ደግሞ ምዕራፍ ማለው ኢሳይያስ ምዕራፍ 6 ቁጥር 1 ላይ ደግሞ ወርኢክዎ ለእግዚአብሔር ጸባኦት እንዘ ይነብር ዲበ መንበሩ ነዋህ ወይንም ብሩህ፣ ከፍ ባለ ዙፋን ላይ ተቀምጦ እግዚአብሔርን አየሁት አለ ኢሳይያስ። ይሄ ማለት ማንን ነው? እግዚአብሔርን አየሁት ሲል ወልድን እያለ አይደለም፣ አብንም እያለ አይደለም፣ መንፈስ ቅዱስንም እያለ አይደለም። የአንድነታቸውን ስም ኢሳይያስ ተናገረ። ስለዚህ አሁን ተገልጦ ታይቶታል። በማን አምሳል ነው ግን የታየው? በሰው አምሳል፣ በሰው አምሳል ነው። እግዚአብሔር በአንድነቱም ሲታይ በሰው አምሳል ነው። በሶስትነታቸውም አምሳል ሲታዩ በሰው አምሳል ነው። በባህሪያቸው ማንም ያያቸው የለም። እንዲሁም መንፈስ ቅዱስንም እኮ በርግብ አምሳል ደግሞ ታይቷል። በርግብ አምሳል በዮሐንስ ምዕራፍ 1 ቁጥር 32 ላይ ዮሐንስ ወርኢኩ መንፈሰ በአምሳለ ርግብ፣ መንፈስ ቅዱስን በአምሳለ ርግብ ከሰማይ ሲወርድ አየሁት ብሏል። ማን ይህንን ያለው? ወርዶም በራሱ ላይ ተቀመጠ አለ ዮሐንስ መሰከረ። ማቴዎስ 3 ምዕራፍ 3 ቁጥር 16 ላይ እንዲሁ መንፈስ ቅዱስ በአምሳለ ርግብ ወርዶ በመን ላይ? በራሱ ላይ ተቀመጠ፣ በማን? በወልድ ላይ። አብ ዝንቱ ውእቱ ወልድየ፣ ልጄ ይህ ነው ብሎ ሲናገር መንፈስ ቅዱስ በርግብ አምሳል አልታየም? ታይቷል። አብስ አልታየም? ዳንኤል አላየውም? በሽማግሌ ሰው አምሳል አየሁት አለ። በዘመን የሸመገለ ሰው ብሎ ታይቷል። ወልድስ ለሙሴ እግዚአብሔር በነገራችን ላይ አንዱን አንዱን አንለይም። ሶስትነታቸውንም በሰው አምሳል ይገልጣሉ፣ አንድነታቸውንም በሰው አምሳል ይገልጣሉ። ሲታይ ነው። ከዚህ ውጭ በባህሪያቸው ስላሴን ያየ የለም። አሁን ሰው እየጠቀሰው ያሳዝናልም ያስቃልም። ዮሐንስ ምዕራፍ 1 ቁጥር 18 ላይ የጠቀሰው ለእግዚአብሔር አልቦ ዘርእዮ ግሙራ የሚለው እግዚአብሔርን ከቶ በባህሪው ፈጽሞ ያየው የለም። ማን አየው? በእቅፉ ያለው ወልድ ብቻ አየው እንጂ። ይህ ማለት በባህሪው የሰው ልጅ እግዚአብሔርን ማንም ማን አብም ይሆን ወልድም ይሆን መንፈስ ቅዱስም ይሆን በባህሪያቸው ማንም ማን የሚያየው የለም ለማለት ነው የተናገረው እዚያ ጋር ዮሐንስ። እግዚአብሔርን በባህሪው ያየው የለም ማለት በሰው አምሳል ሳይሆን በባህሪው ነው። አሁንም በባህሪያቸው ማንም ያያቸው የለም። ሙሴ እኮ ጠይቋል። ዘጸአት ምዕራፍ 33 ቁጥር 20 ላይ ሙሴ ባለሟል ነው በእግዚአብሔር ዘንድ፣ ከእግዚአብሔር ጋር ዘወትር ይነጋገራል። እግዚአብሔር በሰው አምሳል ይገለጥለታል። አሁን በሰው አምሳል ሁልጊዜ ስለሚገለጠለት ባለሟል እስከሆንኩኝ በፊትህ ሁኜ ልይህ አለው። በባህሪህ ሁኜ ልይህ አለው ሙሴ እግዚአብሔርን ጠየቀው። በዚህ ሰዓት እግዚአብሔር ምንድን ነው ያለው? ኢትክል ርእዮተ ገጽየ፣ ፊቴን ማየት አይቻልህም። እስመ አልቦ ሰብእ ዘይሬኢ ገጽየ ወየሐዩ አሐተ ሰዓተ፣ ፊቴን አይቶ አንድ ሰዓት እንኳን መቆም መኖር የሚቻለው ሰው የለምና አይቻልህም አለው። ካልክም ደግሞ ሰው ሁኜ በደብረ ታቦር ነው እገለጥልሃለሁ ያለው እንጂ ሰው ሳልሆን እገለጣለሁ አላለም። ሰውየው የሚለው ግን ወልድ ነው በዘመነ ብሉይ የተገለጠው እያለ ነው። እግዚአብሔር ግን ደግሞ የተናገረው ወልድ ምንድን ነው? በሐዲስ ዘመን ሰው ሁኜ በደብረ ታቦር እገለጥልሃለሁ አለ እንጂ አሁን ልገለጥልህ አላለም። ያም በባህሪ ነው ብያለሁ። በሰው አምሳልማ እየተገለጠ ነው። ስለዚህ በደብረ ታቦር ግን ያው እንደሚታወቅ ታሪኩ በባህሪው ትንሽ የሰናፍጭ ቅንጣት ታህል ሲያዩ ሁላቸውም ወደቁ። ሙሴም መቃብሬ ትሻለኛለች ነው ያለው። እንደውም ሌሎችም ወድቀዋል ሁሉ። ይሄ ነው በባህሪው ያየው የለም ለማለት እንጂ በሰው አምሳል ያያቸው የለም ለማለት አይደለም። እዚህ ጋር ጥቅሱ የተቀመጠው share አድርጉላቸው።